ውድና የተከበራችሁ ኢትዮጵያን እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። አህሪቡ አህሪቡ ብለናል። ያው እንግዲህ ሴቶቻችን ሲሄዱ ያው እንግዲህ የምናደርገው ይሄንን ነው እና ያው ዞሮ ዞሮ እሺ ውድ ተመልካቾቻችን እንደምታዩት ይሄንን የመሰለ ምርጥ ጤፍ እንጀራ የመሰለ እንግዲህ ያው ዛሬ ብዙም ባይሆንም ያው እንግዲህ ወጡም እንደምታዩት እዚህ ጋር ክትፎ የእንትን ቤት ያፈራውን ነውና የምንድን ነበር የልሃም መፍሮም እንሰራለን ብለን ስንል የልሃም መፍሮሙ ደግሞ አይሆንም እና ያው እንደምታዩት ጥሩ አልሆነም። እዚህ ደግሞ እንትን ሰርተናል። ምንድን ነበር ስሙ ጠፋኝ። ዱለት ይሄ ሁላችሁ ሰርተናል። በይ ባለ እንግዲህ ይህንን የመሰለ እየሰራን ነው እላችኋለሁኝ። ከዛ ሰዎቻችን ሲወጡ ያው እንግዲህ እንደዚህ ጋር ግዴታ ነው ማለት ነው። ያው ሰው ባለውና ቤት ባፈራው ነው። ያው እንግዲህ እንደነ ሌሎቹ ወይም እንደ እንትኑ እንደ ኢትዮጵያ ባይሆንልንም ያው ይሆን ቢሉት አይሆንም እስካለ ድረስ ባለው ሰው ይጠቀማል ማለት ነው። እና እንብላ ብለናል። ኖ አህሪቡ አህሪቡ እንግዲህ ክትፎም ያው እንደምታዩት ማሻላ ያው እንግዲህ እንደዚህ ጋር ሆኗል ማለት ነው። ይህንን ይመስላል። እንብላ ብለናል። እንብላ እንብላ። ያው እንግዲህ ይህንን ነው ይመስላል። ያው እንግዲህ ያው ለኛ ይበቃናል። ዳቦም እንግዲህ የተሰራው ዳቦ እንግዲህ ተመልከቱ፣ አንዳች የሚያክል ዳቦ ተሰርቷል። ማሻላ ነው ማሻላ ነው። እንግዲህ ቡናው ምናምን ተዘጋጅቷል። እዚህ ጋር ያው እንጠጣ፣ ያው መጠጡ ሁሉም ተዘጋጅቷል። እንብላ እንጠጣ ብለናል። ያው ቤት ባይፈራውም ማለት ነው እንደ ሀገራችንም ባይሆንም እንደ ነገሩ አድርገን ፈታ እያልን ነው። ፈታ እንበል ሲሳፈሩ እንደዚህ እያልን ነው የምንበላው እኛ የምንጠጣው ዘና እንላለን ማለት ነው። አህሪቡ ብለናል። ያው እንግዲህ ያው ካሜራ ብዙም አይደለ፣ በጣም ያምራል ወጡ ከለሩ ማሻላ ነው። ግን እንደምታዩት ፎቶ ላይ ብዙም አያምርም። ለምን እንዲሆን አላውቅም። ካሜራዬ ቡኒ ነው መሰለኝ። ይሄን ጥቁር ይመስላል ሲያዩት በጣም ያምራል ከለሩ ማሻላ ተባረከላህ ነው። እና እንጀራችንም አይኑ ደግሞ ምርጥ ነው። ግን ፎቶ ካሜራ ላይ ብቻ ብዙም አይደለም ወይ ነው ካሜራዬ። እንግዲህ እንደዚህ መስሏል። እንብላ። ቢስሚላህ ራህማን ራሂም። ያው ጓደኛ የሚሷም እየቀረጸ ስለሆነ ያው እንግዲህ የሚጀምረው ጠፍቶ ነበር። አሁን ቢስሚላህ ብዬ ልጀምር ነው እኔ እሱ ያው እንግዲህ ያላ ቢስሚላህ ራህማን ራሂም እንብላ እናጉርሳችሁ። ቢስሚላህ ራህማን ራሂም። ዶሮ ወጡ ደግሞ ማሻላ ተባረከላህ። ያው እንግዲህ ይሄንን ይመስላል። ማሻላ ማሻላ ነው። እንብላ ብለናል። እንብላ ማሻላ። ጣት ነው የሚያስቆረጥመው ብታው። ያው እንግዲህ ሲከትፈውን ደግሞ ያው ቅቤም የለኝም፣ ቅቤ በቤት ባለ ነገር ነው የሰራ ነው። ያው እንግዲህ በእነ አረቦቹ ያው እንትኑን ደግሞ ስጋውንም ደግሞ ያው የቤት አይደለም የእንትን ነው እንግዲህ ክትፎውም ደግሞ ስለመሰ ቢስሚላ ማሻአላ ያው የሀገራችን ቢሆን ስጋው ምርጥ ነበር የሚሆነው። ቅቤውም የቤት እንደ ኢትዮጵያ ቢነጠር ምርጥ ይሆን ነበረ። ያው የእነሱን ስተጠቀም ነው። ያው እንግዲህ እንደምታዩት ረሃም መፍሩም ስለሆነ የሰራ ነው ፈጧል። እንደምታዩት ብዙም አይደለም፣ አያምርም፣ ቆንጆ አይደለም። ያው ጣዕሙ ምርጥ ነው። ያው ዝም ብለን በየአይነት እንዲሆንልን የሚል ቤት ያለው ነው የምንሰራው ማለት ነው።
እና እንብላ ያለው መቼም ዶሮ ወጡ በጣም ይጥማል። እውነት ጓደኛ ነው ሲሰራው ማሻላ ማሻላ፣ ሁሉም በጣም ይጥማል። ሚሪንዳም አለም፣ ሚሪንዳን ጠጣ። ያው እንግዲህ ይሄን መስለናል። ያው ለዛሬ ፈታ ብለናል። ያው እስከመጡ ድረስ ያው እንግዲህ እንደምታዩት ነው ወጡ ማሻላ ተባረከላህ ነው የምታዩት። ያው እንደዚህ አድርገን በየአይነት ያው ሰርተናል ማለት ነው። እንብላ ብለናል። ወጣ ሲሉልን እኛ ቶሎ ብለን ወደ መፈረሽ መብላት መስራት ምናምን ነው ደስ የሚለን። በነገራችን ላይ ፈታ እያልን ነው አልሐምዱሊላህ። ሰው ጋር ስለሆነ ደግሞ ደስ ይላል። ያው ሁለት ስንሆን ደስ ይላል። ብቻዬን ብሆን እንደዚህ አላደርግም ነበረ ቤንጂ እና እንደዛ ነው እልሻለሁኝ። ያው ፈታ እንበል አብረን አህሪቡ ብለናል። እንግዲህ ዳቦ እየተቆረሰ ነው። እንግዲህ ማሻላ ማሻላ በጣም ቅንብር ብላ ምርጥ ዳቦ ሆኗል። ማሻላ ተባረከላ። እንደምታዩት እንደዚህ አድርገነዋል ማለት ነው። ያው ተቆረሰ። ብስሚላ ማሻላ ባረከላ። እንግዲህ ይህንን ይመስላል ዳቦ። ያው የቡን ቁርስ እንብላ ብለናል። ድብ የሚያክል እንግዲህ ዳቦ ተጋግሯል። ማሻላ ተባረከላህ ነው። እንግዲህ ኑ ቡና እንጠጣ ብለናል። እንደምታዩት ማሻላ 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 ነው። ይሄንን ይመስላል ዳቦ፣ ይሄንን ይመስላል። ማሻላ ተባረከላ። እንብላ ብለናል። እንብላ እንብላ እንብላ። ማሻላህ ነው። እንግዲህ ያው ቡና እንቅዲያውና ላስይዝሽ። እንጠጣ ብለናል። ቅንብር ያለ ዳቦ ማሻላ ማሻላ ነው። ማሻላ እኔን አያገኘኝም።
የዶሮ አይን ይመስላል።
እንጠጣ ብለናል። እንግዲህ ይሁን እንደምታዩት ቡናም ተሰርቶ ቡና እየጠጣን ነው። የቡን ቁርስም እየያዝን እየበላን ነው። እንግዲህ ኑ ብለናል። እንግዲህ ማሻአላህ የጣኑ ጤሱ በቃ ሁሉ ነገር ሽታው፣ የዳቦ ቆሎ፣ ፈንዲሻው ምናምን ያው እንግዲህ ህፃን ልጅ የለንም የሚያስይዘን፣ ያው እንግዲህ እየተነሳን እንይዛለን። እንግዲህ ያው ልጅ ያስፈልገን ነበረ እና እንደዛ ነው እላችኋለሁኝ። ያው እንግዲህ በቤታችን ይሄንን አስመስለን እየተዝናናን ነው። እንዝናና ብለናል። አብረን እንብላ እንጠጣ። እንግዲህ